የኦርቶዶክስ ቤተክርስቲያን የኢየሱስ ሊቀ ክህነት ለክርስቲያኖች ብቻ ነው፣ የኢየሱስ ክርስቶስ መድኃኒትነት ኢየሱስ ክርስቶስ ራሱ ያደረጋቸው ነገሮች እየጠቀሰች ለክርስቲያኖች ብቻ ነው ያለችበት እንትን አለ፣ ትምህርት ወይ መጽሐፍ ወይ ደግሞ የእምነቷን መግለጫ።
ስለ universalism ታውቃለህ? ምናልባት።
እኔ እንጃ አላውቅም። ምንድን ነው እሱ?
Okay፣ universalism ማለት ኢየሱስ ክርስቶስ የሞተው ለዓለም ሕዝብ በሙሉ ነው ብለው የሚያምኑ ናቸው። So ኢየሱስን ተቀበልክም አልተቀበልክም፣ በክርስቶስ ኢየሱስ ያለውን ድነት አመንክም አላመንክም፣ already ለሱ የሚገባው ለኃጢአት የሚገባው ዋጋ በሙሉ ስለተከፈለ ብታምንበትም ባታምንበትም አትጠፋም ነው። After all, at the end of
እንደዛ ያለ ትምህርት አንቀበልም። እንደዛ ያለ ትምህርት የለም በቤተ ክርስቲያናችን። ኢየሱስ ክርስቶስ የሞተው ግን ለዓለም ሁሉ ነው የሚለውን ደግሞ
እሱን ደግሞ አይቃወምም፣ አሰግድ አይቃወምም። እሱን አይቃወምም።
Okay፣ በአሰግድ ቪዲዮ ታምናለህ? አሰግድ ባለው ንግግሮች ታምናለህ?
አምናለሁ። አዎ። እንትኑ ንግግሩና ቋንቋው
Okay፣ አንዴ ልክፈተዋ። ቆይ አንዴ ታገሴ።
እሺ።
እስከዛን ግን እንደው ተሳደዱ ያልከው ነገር ሌላ ማስረጃ ይኖርሃል? እንደው እነሱ አሳደዱን ኢየሱስ ስንል ያሉበት ይኖረው ይሆን?
አይ፣ ማንሳት ትችላለህ። ነገር ጠይቄሃለሁ። ለምሳሌ ቤተክርስቲያኑ እነሱን ስታወግዝ ቆይ ብዬ እኔ አይደለም እኮ እያልኩ
አይ ቆይ፣ እነሱ ያሉት አንተ ያልከው ሳይሆን እነሱ ያሉት ለምሳሌ በጋሻው ለምሳሌ ማንም ምንም አላደረገኝም፣ እኔ ኢየሱስ በርቶልኝ ነው የወጣሁት ብሎ ራሱ የተናገረበት አለ። አንተ ደግሞ አይ ኢየሱስ ስላለ ተገፍቶ ነው እያልከኝ ነው።
እንግዲህ ለእኔ ደግሞ ሌላ የተገፋበትን እንትን ሰምቻለሁ። For that matter አሁን
ከባለቤቱ በላይ ያወቀ ቡዳ ነው ይባላል።
ማስረጃውን ያወጣልኝ መጀመሪያ እዛ ላይ እናወራና
እሱን እናወራበታለን። ግን ከባለቤቱ በላይ ያወቀ ቡዳ ነው እንደሚባለው እሱ ምንም አልተደረግኩም እኔ ገብቶኝ ወጣው ይላል። አንተ አይ ተገፍቶ ነው ትላለህ።
አዲስ ነገር አይደለም አይደል? በኢትዮጵያ ኦርቶዶክስ ተዋሕዶ ማውገዝ አዲስ ነገር አይደለም።
ፈጽሞ ውሸት ነው።
ቆይ ቆይ፣ ትዝታው አልተወገዘም።
መናፍቅ ነው የሚወገዘው። By the way ለመወገዝ ብቁ የሆነ ማለት ለመወገዝ የሚያበቃ ምንፍቅና ሊኖር ይገባል።
ቆይ፣ ትዝታው
ታውቃለህ፣ በአሁን ዘመን ደህና መናፍቅም የለም። ያው ደህና መናፍቅ ቢኖር ደህና አቃቢ እምነት ይኖራል እና እንደዛ የለም። አንድ ሁለተኛ፣ እንዲሁ በቀናነት የቤተ ክርስቲያናችን እንትን ልንገርህ፣ የተሳለውን እንትን ምን ተደርጓል መሰለህ? ልክ ሰዎች በሆነ ትምህርት ይወጣሉ። ከወጡ በኋላ ግን ኢየሱስ ስላልኩ ነው የወጣሁት የሚል ትርክት ይናገራሉ። ይሄ በተለይ ብዙ ጊዜ የሚሰማው ከተሐድሶች ዘንድ ነው። ኢየሱስ ስላልክ ሳይሆን ሌላ ኢየሱስ ስላልክ ነው ልትለይ የምትችለው። ሌላ ኢየሱስ ካልክ አዎ ትለያለህ።
የሚለውን tag የተሰጠው በምን ሚዛን ነው? ምንድን ነው ሌላ ኢየሱስ ያስባለው?
በጣም ጥሩ፣ በጣም ጥሩ። ሌላ ኢየሱስ የምንለው ለምሳሌ እኛ ከምናምነው
አሁን topic ኳን እንደምንም ብለህ አስቀየርካት። የኦርቶዶክስ ተዋሕዶ ማርያም በሚል ሀሳብ ነው። እሷንም ግን አውርተህ ነው የምትወርደው። አንዴ መቼ ሞተሃል?
እሺ እናወራለን፣ ግን አላስቀየርኩም። አንተ ያወራኸው ላይ ተመስርቼ ነው የጀመርኩት እንጂ ምንም አዲስ የከፈትኩት የለም። ለምሳሌ ያንተን ሚዛን ልጠቀም፣ ያንተን የራስን ሚዛን ልጠቀምና እንድንግባባ ያህል ማለት ነው። ኢየሱስን አምነዋለሁ እኔ ላለው አንተ ትላለህ፣ ሌላውም ይላል። የሚያምነው ኢየሱስን ግን ማን ነው የሚለው ላይ ጥያቄ ይፈጠራል አይደል? ለምሳሌ አንዱ Only Jesus ኢየሱስን አምናለሁ ይላል፣ ግን ለእሱ ኢየሱስ አብ ነው፣ ለአንተ ደግሞ ኢየሱስ አብ አይደለም። ስለዚህ ኢየሱስን አምናለሁ የሚለው ቃል ብቻ አንድ አያደርገንም ማለት ነው። ሌላ አንድ ሚዛን፣ ኢየሱስ ለዓለም አልሞተም፣ ግን ኢየሱስን አምናለሁ የሚል ሰው ቢመጣ የእሱ ኢየሱስ ያንተ ኢየሱስ ነው?
Necessarily የተለያየ ኢየሱስ ይዘናል የሚል ነገር ውስጥ በቀጥታ አልገባም። ለምሳሌ አሁን አንተ ባነሳኸው ምሳሌ እናንሳና ውስን ቤዛዎት ላይ ስትመጣ እኔ ውስን ቤዛዎትን አልቀበልም። ውስን ቤዛዎትን የማልቀበለው የስነ አፈታት ችግር ነው ብዬ ነው እንጂ ሌላ ኢየሱስን የሚሰብኩ ናቸው ብዬ አላምንም። በዚህ ደረጃ
እነሱ ግን እኮ ያንተን ኢየሱስ ሌላ ነው የሚሉት።
እነሱ ሊሉ ይችላሉ። እሱን እኮ ነው የምልህ። አሁን ለምሳሌ አሁን ኢዮብ ስለ ክርስቶስ ሲያወራ ክርስቶስ ከአብና ከመንፈስ ቅዱስ ጋር ከዘላለም በእኩል ክብር፣ በእኩል መለኮትነትና በእኩል ተመላኪነት የነበረ፣ ፈጣሪነት የነበረ፣ ለአብና ለመንፈስ ቅዱስ የሚሰጠውን ነገር በሙሉ deserve የሚያደርገው ዘላለማዊ አምላክ ነው የሚለውን ሲያምን እኔና ኢዮባ አንድ ኢየሱስ ክርስቶስ ነው የምናመልከው። ያንን ሀሳብ ግን interpretation ላይ ሲሰራ ምናልባት ስህተቶች ሊሰራ ይችላል። So የ interpretation ወይም የስነ አፈታት ችግሮችን compromise ታረጋለህ። ያ ማለት ግን ለምሳሌ ሴባሊዮሳውያንን አንስተሃል ቅድም፣ ኢየሱስ ክርስቶስ አብ ነው ብለው በ oneness ያምናሉ። አንድ ብቻ ነው ብለው እነሱ አብ ወልድ መንፈስ ቅዱስን polytheist አድርገው ስለሚያስቡን እኛን ወይም ደግሞ ብዙ አምላክን የምንቀበል ሶስትን አምላክን የምናመልክ አድርገው ስለሚያስቡ እነሱ የእነሱ ትምህርት ሌላ ኢየሱስ ክርስቶስ ነው ብዬ አምናለሁ። Jehovah Witness ኦችም ደግሞ ኢየሱስ ክርስቶስን ሚካኤልም አድርገው ያዩታል። So መልአክ የመልአክ አለቃ አድርገው ያስቡታል። ተፈጣሪ እንጂ ፈጣሪ እንዳልሆነ አድርገው ያስቡታል። ስለዚህ እነሱ የሚያወሩት ሌላ ኢየሱስ ክርስቶስ ነው።
Okay።
አሁን እኔና አንተ በምናወራው
አሁን ለምን ሳሚሻ አሁን ስታወራ የ Only Jesus ኦችን ሌላ ኢየሱስ አረከው፣ የጆቫዎችንም ሌላ ኢየሱስ አረከው። ለምን? አንተ የምታምነውን ኢየሱስ በሙሉ ስለማይቀበሉት አይደል? ስሙን ይዘዋል። ለምሳሌ Only Jesus ኢየሱስ ይላሉ፣ ግን ኢየሱስ አብ ነው ይላሉ። ስላሴን አይቀበሉም። ስለዚህ ምንም ኢየሱስ ቢሉ ትምህርቱ ላይ ገብተህ ግን ሌላ መሆኑን ታሳያለህ። ልክ እንዲሁ የካልቪኒስቶች ምንም ኢየሱስ ቢሉ እነሱ ግን ለዓለም ያልሞተ፣ አስቀድሞ የሚወስን፣ የሚድኑትን አስቀድሞ የሚወስን ሌላ ኢየሱስ መሆኑን ለምንድን ነው የማታሳየው?
ነገርኩህ እኮ። አሁን ካልቪኒዝም ላይም ስትመጣ አሁን ካልቪኒዝም hermeneutical error እንዳለው በደንብ አምናለሁ። Hermeneutical error ስለ ዝም ብሎ
ለእነሱ እኮ እምነት እኮ ነው።
አዎ ነው እኮ፣ ምንም ጥያቄ የለውም። አልገባህም?
ስለዚህ የአንተ ኢየሱስ እና የእነሱ ኢየሱስ የተለያየ ነው ማለት እኮ ነው።
እኔ እያልኩ
ምክንያቱም አይደለም እኔ ራሱ ለምሳሌ የዶክተር ማነው ስሜ ምናምን የእሱ መጽሐፍ ለምሳሌ አለኝ።
የፓስተር ስሜ።
ሌላውን ፓስተር ይቅርታ፣ የእሱ ለምሳሌ የእሱ ምልከታ ሌላ ኢየሱስ ነው የሚያመልኩት።
እሱ ይላል።
ካልቪኒዝምን የማይቀበሉትን ሌላ ኢየሱስ ነው የነሱ ያለበት የጽሁፍም የቪዲዮም ጭምር አለ። እና እሱ አሁን ሌላ ኢየሱስ ያለበት ምክንያት ምንድን ነው? ኢየሱስ ለዓለም ሞተ ስለምትል ነው። ምክንያቱም እሱ ለጥቂቶች ሞተ ብሎ ስለሚያምን አስቀድሞ ወስኗል ብሎ ያምናል። No፣ አስቀድሞ የሚድኑትና የማይድኑትን አልወሰንም ብለህ ስለምታምን እሱን ያንተን ኢየሱስ ሌላ አድርጎ ሲያበቃ አንተ ግን አይ ምንም አረዳዳቸውም ቢሆን ምንም ቢሆን by the way አረዳዳቸው እንዳለ ሆኖ ያ አረዳዳቸውን ግን እምነት አድርገውታል። አንድ የነበረ በታሪክ ውስጥ ያለ እምነት ሆኗል።
ገብቶኛል። አሁን ዮቢ፣ አሁን የአንተ
ስለዚህ ሌላ ኢየሱስ ነው የሚሰብኩት። እሺ ቀጥል ቀጥል።
እኮ አሁን የአንተ analogy ምን አይነት ነው መሰለ? የሰደበህን መልሰህ ለምን አልተሰደብክም አይነት ነው። እና እነሱ ይላሉ እኮ እኛን ያወግዛሉ።
ተቋርጦ ነበር ሳምሻ።
ምን አልክ ወይ?
ተቋርጦ ነበር መጀመሪያ አካባቢ ምን እንዳልከኝ የሰደበ ምናምን አይነት ነገር ብለህ ተቋረጠ።
አሁን አንተ ያመጣኸው analogy ምንድን ነው? የሰደበህን ለምን መልሰህ አልተሳደብክም አይነት ነው። ለምሳሌ የስሜ ቪዲዮ አይቼዋለሁ።
አይደለም።
መጽሐፉንም እንዲህ ሙሉ በሙሉ አንብቤዋለሁ ማለት አልችልም፣ ለምን ባላነበብኩት ነገር ላይ ማውራት ስለማልፈልግ፣ ግን ሀሳቦቹንና discussion ኦቹን especially ኤገስት ህንጸት የመጽሐፍ ማህበር ላይ ግምገማውን አይቼዋለሁኝ። So እንዳልከው እነዛን አጠቃቀሞች አንዱ እሱም ደግሞ challenge የተደረገበት በዚህ አባባሉ ነው። So እንግዲህ ይሄንን እሱ አለ then አንተ መልሰህ ለምን አላልክም ካልከኝ እንዲሁ counter attack ለማድረግ አይደለም፣ honestly speaking፣ ወይ ለ politics አይደለም። ለምሳሌ በቅርብ ጊዜያቶች ውስጥ ከአንድ ወር ከ15 ቀን ወይ ከ2 ወር በፊት እናንተ መካከል የሆነ issue ተነስቶ ነበር። እንዲሁ ለማስረዳት እንዲጠቅመኝ ብዬ ነው እንጂ ለሌላ ነገር አይደለም። እሱም ደግሞ ምንድን ነው? ኢየሱስ ክርስቶስ አምላክ አለው ወይስ የለውም የሚለው፣ ለሰውነቱ አምላክ አለው የለውም የሚለው ላይ issue ተነስቶ ነበር። ከዛ ያንን hermeneutical issue አወራችሁበት። የተወሰናችሁ group ኦች ኢየሱስ ክርስቶስ አምላክ አለው የሚለውን አንደኛ ጴጥሮስ ላይም ያለውን base አድርጋችሁ፣ የጳውሎስም ደግሞ ኤፌሶን ላይ ያነሳውን ሀሳብ base አድርጋችሁ እንደ አለው ያላችሁ አላችሁ፣ no የለውም ብለው ደግሞ የ challenge ያደረጉ ስም መጥራት ስላልፈለኩኝ ነው። እንደዛ አይነት ነበረ debate ኦቹን የዛኑ ቀንም እኔ ተገኝቼ አይቻለሁኝ። አየህ፣ አሁን ይሄንን ስለተባባሉ ብቻ ሌላ ሃይማኖት ሆነዋል ወይ? አየህ፣ ተገናኝተህ discuss አድርገህ ወደ አንድ ሀሳብ መተህ ሊሆን ይችላል። ልክ እንደዚህ እነዚህ ልዩነቶች ደግሞ ወደ አንድ ሀሳብ ልትመጣ የማትችልባቸው ከአንደኛ ከ geographical location አንጻር የተለያየ ቦታ ላይ የሚኖሩ ሰዎች ሊኖሩ ይችላሉ። Plus ደግሞ አሁን እናንተ ጓደኞች ስለሆናችሁ ይሄንን ሀሳብ ፈታችሁታል። እንደናንተ የመገናኘትና በአንድ platform ተገናኝቶ የመወያየት እድል ያላገኙ ኦርቶዶክሳውያን ግን እነዚህን ልዩነቶች ይዘው ሊቀጥሉ ይችላሉ። ይሄንን ልዩነቶች ቀጠሉ ማለት ግን አንዱን ክርስቲያን አይደለም ያስብለዋል ወይ? እስኪ ራስህ መልስልኝ ይሄን።
Okay፣ ልመልስልህ። ግን አስቀድሞ የእኛና እኛ የተነጋገርንበት ርዕስና ርዕሱን እንተውና ርዕሱ ቀላል ላይሆን ይችላል። ግን በእምነት ደረጃ ያለና በአማኞች አማኞችም ብቻ ሳይሆን ደግሞ ትንሽ በቁጥር የምንቆጠር ሰዎች የተለያየንበት ሀሳብ እንደ ሀሳብ አለ ነበር በሰዓቱ። ይሄን ሀሳብ ከካልቪኒዝም ጋር ምን ያገናኘዋል? ካልቪኒዝም ማለት ብዙ ዓመት ያስቆጠረ በፕሮቴስታንት ውስጥ አሉ።
ነው እኮ እንዴ በጣም
እሺ ቆይ፣ በፕሮቴስታንት ውስጥ አሉ ከሚባሉ denomination ኖች ውስጥ አንዱ የሆነ እሱን ተከትለው ካልቪንን ተከትለው ካልቪኒስት የሆኑ ማህበረሰቦች አሉ።
ጨርስ።
ሉተርን ተከትለው ሉትራን የሚባሉ ማህበረሰቦች አሉ። እንግዲህ እንደ church ለምሳሌ ሉተርን የተከተለችው መካነ ኢየሱስ አይደለ፣ ሉትራን ተብሎ ይቀጥላሉ። ይሄንን ከኢዮብ እንትና እንትና የሚባሉ ሰዎች በሐሳብ ከተለያዩበት ጋር ልታገናኘው አትችልም። የኛ ትምህርት በመጽሐፍ ያለ በመጽሐፍታችን ማለት በቤተክርስቲያኒቷ መጽሐፍት ያለ መዳኛችን ያ መጽሐፍ የሆነ ነው። መጽሐፍ አለን። ስለዚህ ኢዮብ ሲሳሳት በምን ይዳኛል? በቤተ ክርስቲያኒቷ መጽሐፍ ይዳኛል።
የትኛዎቻችሁ የተናገራችሁ
ምን አልከኝ?
የትኛዎቻችሁ የተናገራችሁት ሀሳብ ነው የቤተ ክርስቲያኗ መጽሐፍ ላይ ያለው?
እኮ እሱን ልነግርህ ነው። ቤተ ክርስቲያን
አምላክ ያለው የሚለው ነው የለም የሚለው ነው ያለው?
እሱንም ሃይማኖተ አበው ጠቅሰን እኮ ነው የተነጋገርነው።
እኮ
ዋናው ጉዳይ እኔ ከተሳሳትኩ ይኸውልህ፣ እኔ ከተሳሳትኩ ቆይ
ይሄ አሁን እንደዚህ በጣም አቅልለኸውና አዳፍነው እንድታልፍ አልፈልግም። ማለት የእኛን ዝተኸው
No፣ ምንም አዳፍነው ነገር የለም። አንዴ ከሰማኸኝ አንዴ ስማኝ፣ ችግር የለውም። አላዳፍነውም። ምክንያቱም ገና ከጅምሩ ሚዲያ ላይ ነው ወተን የሚያወራንበት።
እሺ።
ሚዲያ ላይ እንዲህ ቤት ተከፍቶ ያወራንበትን ላዳፍነው አልችልም። ግን ምን እያልኩ ነው? ይሄ የኛ የአስተሳሰብ ልዩነት በምን ይዳኛል ሲባል በቤተ ክርስቲያኒቷ መጽሐፍት ስንከራከርም ሃይማኖተ አበው እኮ እንዲህ ይላል ተባብለን የተከራከርነው። ያ ማለት የቤተ ክርስቲያናችን ትምህርት ይሄ ነው በሚል ማለት ነው። ስለዚህ እኛ የምንዳኘው በምንድን ነው? ምዕመናን ስንጨቃጨቅ በሐሳቡ በቤተ ክርስቲያን ትምህርት እንዳኛለን። አንተና ካልቪኒስት በምንድን ነው የምትዳኙት ነው። አየህ፣ ካልቪኒስቱ የራሱን denomination ይዞ ብትፈልግ ተቀላቀል፣ ባትፈልግ አትቀላቀል ብሎ ይቀጥላል። ሉተራኑም እንደዛው። ያንተ ኢየሱስ ለዓለም የሞተ ሲሆን የካልቪኒስቱ ለዓለም ያልሞተ ነው። ይሄን ምን አገናኝቶት ነው ከኛ ጋር ቅድም ካነሳው ሐሳብ ጋር ልትሰፋው የቻልከው ሳሚሻ?
Thank you። አሁንም እያልኩኝ ያለሁትኝ comparison ውስጥ ገብቼ አልነበረም። Okay፣ ካነሳኸው ግን እንዲህ በጣም ቀላል elementary የምትለው ቴዎሎጂ አይደለም። ኢየሱስ ክርስቶስ አምላክ አለው የለውም የሚለው ለምን incarnation ን ይነካል፣ ወይም ትስብእትን ይነካል፣ ወይም የኢየሱስ ክርስቶስን ስጋ መሆን ይነካል፣ ሰው መሆን ይነካል። ለምን ከማርያም የተወለደው እሱ የማርያምን ስጋ ነስቷል ያልነው እሱ የአብርሃምን ዘር ይዟል ያልነው እሱ እኛን ሆኖ መጥቷል አልመጣም የሚለውን፣ እኛን ሆኖ መጥቷል አልመጣም የሚለው ደግሞ በጣም clear የሆነ መጽሐፍ ቅዱሳዊና sound የሆነ theological መልስ ካልተሰጠው የት ድረስ ይሄዳል? Cross ድረስ ይሄዳል፣ መስቀል ድረስ ይሄዳል። ስለዚህ የኢየሱስ ክርስቶስ ቤዛዎትን ይነካል። So ኢየሱስ ቤዛ ነው አይደለም የሚለውን ይነካል። የኢየሱስ ክርስቶስ ቤዛነት ደግሞ ተነካ ማለት soteriology ነው የሚነካው፣ ድነት ነው የሚነካው። ስለዚህ ድነት ተነካ ማለት ደግሞ ነገረ ፍጻሜ ወይም eschatology የምንለው ነገር ደግሞ ይነካል። ስለዚህ የክርስትና መሰረቶች በሙሉ ነው የሚናዱት። አብርሽ mute አድርገው፣ እንትን unmute ነህ፣ mute አድርገው አብርሽ። Thank you። ስለዚህ ኢየሱስ ክርስቶስ አምላክ አለው ወይስ የለውም የምትለው እንዲያው ልታነጻጽረው የምችለው እንኳን አይደለም።
ከካልቪኒዝም ትምህርት ጋር ልታነጻጽረው የምችለው እንኳን አይደለም። በፍጹም ልታነጻጽረው የምችለው አይደለም። ውስን ቤዛ ነው። እኔ አሁን ባለመቀበል ደረጃ ውስን ቤዞትን አልቀበልም። አደባባይ ላይ ደጋግሜ ተናግሬያለሁ፣ challenge አድርጌያለሁ ሀሳቡንም። So ግን በማነጻጸር ደረጃ አቅርብልኝ ካልከኝ የኢየሱስ ክርስቶስን ቤዝዎትና ውስን ቤዝዎት limited atonement የሚለውንና ከዛ ደግሞ ኢየሱስ ክርስቶስ አምላክ የለውም የሚለውን ትምህርት ሁለቱን አነጻጽረህ ለቤተ ክርስቲያን ትልቁ አደጋ የሚሆነው የትኛው ነው? ከካልቪን ውስን ቤዝዎትና ኢየሱስ ክርስቶስ አምላክ የለውም ከሚለው ትምህርት ለቤተ ክርስቲያን በጣም በጣም ከባዱ ትምህርት፣ ከባዱ ኑፋቄ የቱ ነው? Consequence ኡስ የትኛው ይበዛል የሚለውን አነጻጽር ካልከኝ ለማጋነን አይደለም። ሀሳቡም ከኦርቶዶክስ ቤት ስለወጣ አይደለም። ስለ እውነት በእግዚአብሔር ፊት ነው የምነግርህ። እኛም መካከል ተነስቶ ቢሆን ኢየሱስ አምላክ የለውም የሚለውን ሀሳብ በፍጹም አደጋና ለቤተ ክርስቲያንም ከባድ heresy ነው ብዬ ነው የማምነው። አየህ፣ ለዛ ነው አቅልለኸውና አዳፍነኸው እንዳታልፍ ያልኩ ለዛ ነው። የማይነካው የማይነካው part
ሳሚሻ ይቅርታ አድርግልኝና ቅድም እኮ አላዳፍነውም ብዬ ሀሳቡን አነሳሁት። ቀላል የሚባል አይደለም የሚል ቃል ራሱ ተጠቅሜያለሁ። ቀላል የሚባል አይደለም ብዬ ተጠቅሜያለሁ።
አይ እንዴት አነጻጸርከው እያልክ ስላልከኝ ለምን አነጻጸርከው ስላልከኝ ገባ?
ቆይ ቆይ፣ እሺ አሁን አዎ በቃ እኔም አሁን ምን አለ መሰለህ፣ በቤተ ክርስቲያናችን ያለው ትምህርት ኢዮብ በሚለው ወይ እንትና በሚለው ሳይሆን በመጽሐፍት ያለ ነው። እኛ አሁን እምነታችሁን በምን ትገልጻላችሁ ቢባል በመጽሐፍ ቅዱስ፣ ቀጥሎም በሃይማኖት አበው፣ ቀጥሎ ሃይማኖት አበው ይገለጻል። ያ የጥንት አባቶች ትምህርት ስለሆነ በሃይማኖት አበው አለ የለም? አለ። በግልጽ ነው ያለው። ከስጋው አንጻር ተነግሮለታል። ጥያቄ የለውም። በደንብ ተብራርቷል። በደንብ እሱን አንስተን እናወራለን። ግን ደግሞ የተለየ ሀሳብ የነበራቸው ወንድሞችን ብጠይቃቸው ግን አንተ ባልከው ልክ አይደለም የነሱም ሀሳብ ልክ አንተ ባልከው ልክ በቃ ሰውነቱን እንደ ሙልጭ አድርጎ አይነት ነገር አልነበረም። ምንም አይነት ልዩነትም ቢኖረን
እኔ ምንም አይነት ልክ እኮ አልተናገርኩም እዮብዬ፣ ማለት ምንም አይነት ልክ አልተናገርኩም።
ቆይ ቆይ፣ እሺ ቆይ አንዴ አንዴ እሺ አንዴ
ኢየሱስ አምላክ የለውም የሚለውን ሀሳብ እንጂ እኔ define አላረኩላቸው።
አንዴ
Okay, misinterpret እንዳታደርግ ቀጥል።
እሺ፣ አሁን ዋናው ነጥብ አሁን አለው የለም የሚለው የቤተክርስቲያን ትምህርት ነው። ከስጋው አንጻር አለው። አንድምታውን ሄዶ ማየት ይቻላል። የሃይማኖት አበው ሄዶ ማየት ይቻላል። ብዙ ቦታዎች ይሄ ተነግሯል። በቃ ቀጥተኛው ትምህርት ይሄ ነው። ይሄንን እንይዛለን። ስህተት አለ ሰዎች ጋር ሊኖር ይችላል። ስለዚህ ሰዎቹ በቤተክርስቲያን ትምህርት ይመዘናሉ። ስለዚህ ታረም ይባልና ወደ ቤተክርስቲያን ትምህርት እንዲመለስ ይደረጋል። So ቤተክርስቲያን የራሷ ትምህርት ስላላት፣ ወጥ የሆነ ትምህርት ስላላት፣ ስለዚህ እኔ አሁን ብስት ብታገኘኝ እዚህ ያሉ ወንድሞቼ እታች የሚሰሙኝ ኢዮብ ተሳስተሃል ብለው ምን ይጠቅሱልኛል? የቤተ ክርስቲያናችንን ትምህርት፣ ቤተክርስቲያን እምነቷን የገለጠችበትን ትምህርት ያሳዩኝና እኔ እታረማለሁ ማለት ነው። ከካልቪኒዝም ጋር ሳመጣልህ እንደውም ከካልቪኒዝም ይሄ የባሰ ነው አልክና ታዲያ የካልቪኒዝም በባሰና ባልባሰ ነው ወይ? ባሰም አልባሰም ግን ኢየሱስ ላይ፣ ጌታ ኢየሱስ ላይ፣ ሞቱ ላይ ለዓለም መሞቱን ይክዳል። አይ ለጥቂቶች ነው የሞተው ይላል። እሱ ብቻ አይደለም፣ የሚድኑትና የማይድኑት አስቀድሞ ተወስነዋል። የሚድኑት እነኚህ አሁን ለምሳሌ አንተ ራሱ ዳን አትዳን አይታወቅም። ምክንያቱም አስቀድሞ ውሳኔ ውስጥ ኑር አትኑር አይታወቅም። ልክ በእስልምናው ቀድር ተብሎ እንደሚታወቀው ማለት ነው። አላህ አስቀድሞ ወስኗል። በክርስትናውም ይሄ ካልቪኒዝም ሲመጣ እንደዚህ አድርጎ ወስኗል ብሎ የመደበው ትምህርት ነው። አንተ ይህን ትምህርት ካልተቀበልክ፣ ኢየሱስ ደግሞ ለዓለም ሞቷል ካልክ፣ ያ አንተ የምታመልከው ኢየሱስ ለዓለም የሞተ፣ እሱ የሚያመልከው ኢየሱስ ለዓለም ያልሞተ አይደለም ወይ? ይሄን እንዴት ነው ቀላል ነገር ነው ብለህ ልታልፈው የምትችለው? ሌላ ኢየሱስ ብለው እነሱ ያምናሉ። እንደውም ከዛ ተርፎ አልፎ ያንተን ኢየሱስ ሌላ ይሉታል እነሱ። አይ እኔ አልለውም ማለት ትችላለህ። ግን መመዘኛው ትምህርት እስከሆነ ድረስ በትምህርት ስትመዝነው፣ በራስህ ትምህርት በምትቀበለው ትምህርት ሌላ ኢየሱስ አይሆንብህም ወይ ለዓለም ያልሞተው ኢየሱስ?
አዎ፣ አሁንም እኮ ቅድም ያልኩህን መልስ ነው መልስልህ። እነሱ ብለውታል officially። እኔ አላሉትም ብዬ አይደለም defend እያረኩልህ ያለሁት ወይ የእነሱንም ሀሳብ justification ለመስጠት አይደለም፣ ለማጽደቅ አይደለም ሀሳቡን እየሰጠው ያለሁትኝ። ግን ደግሞ እያወራው ያለሁትኝ ለምሳሌ እነዛን difference ኦች፣ እነዛን ሀሳቦች ያነሱ ወንድሞችን አውግዘህ አንተ ወንድምነታቸውን quote አላደረክም። ገባህ? ለወንድምነታቸውና ለጓደኝነታቸው room ሰጥተህ ያንን ሀሳብ ግን በተቃርኖ ይዘህ ቆመህ አብረህ ቀጥለሃል። አየህ፣ ከዛ ግን ለዳኝነት ብለህ ያነሳኸው ደግሞ አንተ ሃይማኖተ አበውን ነው፣ እኔ ደግሞ ማነሳው መጽሐፍ ቅዱስን ነው። እንግዲህ ማን ነው የተሻለ ያነሳው የሚለውን አንተ ታውቃለህ። አሁን እዚህም የሚሰሙን audience ኦች አሉ።
እንደዚህ አይነት ድራማ መፍጠር ተገቢ ነው? እኔ መጽሐፍ ቅዱስ አይጠቀስም ብያለሁ።
ኢዮብ፣ እኔ ድራማ
መጀመሪያ መጽሐፍ ቅዱስ ቀጥሎ ቆይ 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 ቆይ፣ እኔ misunderstand አታድርግ።
እኔ ድራማ እየፈጠርኩ መጀመሪያም እኮ ነግሬሃለሁ። ይሄን ሳመጣ
እኔ አስቀድሞ መጽሐፍ ቅዱስ ቀጥሎም ሃይማኖተ አበው ብዬ አልተናገርኩም?
ቆይ አይደለም።
አላልኩም? እንደዚህ ቆይ አይ አላልኩም?
መጽሐፍ ቅዱስ ስትል እኔ አሁን አልሰማሁም። Honestly speaking የሰማሁት የትኛውን ሃይማኖት አበው ደጋግሜ እያልኩ ያለው ሃይማኖተ አበው ሃይማኖተ አበው እያልኩ
አየህ አሁን አልሰማህም። ግን ስጀምር አስቀድሞ እምነታችንን የምንገልጠው በመጽሐፍ ቅዱስ ቀጥሎም በሃይማኖተ አበው፣ ምክንያቱም አልኩኝ ከጥንት ጀምሮ የነበሩ የአባቶች ትምህርት ስለሆነ ብዬ አስቀምጫለሁ።
እሺ ከሆነማ ጥሩ ነው።
አንተ ግን አሁን ራስን የመጽሐፍ ቅዱስ እንትን ጥገኛ አድርገህ እኔን ደግሞ የሃይማኖት አበው ጥገኛ አድርገህ ሰዎች ጋር ለመሳል እሱ ትክክል አይደለም፣ ስህተት ነው።
No, እየሳልኩ አስቀድሜም እኮ ነግሬሃለሁ። ይሄንን ሀሳብ ሳመጣው አንተ ነህ ያንን ጥያቄ ያነሳኸው። ይሄንን ጥያቄ አንተው ጋራ ባለ ምሳሌ ከማስረዳት አንጻር እንጂ ለ politics ም አይደለም ያመጣሁት ይሄንን ሀሳብ። So እሺ let's back to issue። ቅድም ያልከኝ ምንድን ነው? ሌላ ኢየሱስን ስለሰበኩ ነው የወጡት ብለኸኛል። ሌላ ኢየሱስን ሰበኩ ያልክበትን ደግሞ አንድ ማስረጃ
የትኛው ተመለስክ እንዴ? ይሄኛውን ታውከው?
የትኛውን? አይ ይሄንማ ነገርኩህ በቃ።
ለዓለም ያልሞተው ኢየሱስ ያንተ ኢየሱስ ነው ወይ ብዬ ጠይቄህ ነበረ እኮ።
አይ ነገርኩህ እኮ አንዱን ኢየሱስ ነው እያወራን ያለ ነው። አንዱ ኢየሱስ ይኸውልህ፣ ሌላ ኢየሱስ፣ ሁለት ኢየሱስ አድርገን አናውራው።
ለዓለም ያልሞተና ለዓለም የሞተ ኢየሱስ ራሱ ነው።
ሌላ ክርስቶስ የሚለው ይኸውልህ አንዱ ክርስቶስ already እኮ ሙቷል። Already atonement ሆኗል። Atonement ላይ ጥያቄው atonement ላይ አይደለም፣ ወይም ቤዛዎቱ ላይ አይደለም። ቤዛዎቱ ላይ ቢሆን okay ሌላ ኢየሱስ ትላለህ። ቤዛዎቱ ግን ለውስን ሰዎች ነው ወይስ ደግሞ ለሰው ሁሉ ነው፣ ለዓለም ሁሉ ነው የሚለውን ነው። Sufficient for all ነው ወይስ sufficient for ለተወሰኑ ሰዎች የሚለውን sufficiency ው ላይ ነው እንጂ እያወራን ያለ ነው። ለምሳሌ እኔ አሁን ይሄንን ሀሳብ state አድርገህ ብጠይቀኝ ምንድን ነው የምለው? የኢየሱስ ክርስቶስ የቤዛዎት ስራ ወይም atonement ኡ it's sufficient for all, efficient for the believers ብዬ ነው ማምነው። ቅድምም ወንድማችን አሰግድ የተናገረው ይሄንን ነው ያልኩ። አየህ sufficiency ው ለዓለም ሁሉ ነው።
እሱ ጋር እንመጣለን።
አዎ እኮ ዋናው ሀሳባችን እሱ ስለሆነ ነው።
እሱ ጋር እንመጣለን። አሁን እሺ፣ እሱ ጋር እንመጣለን፣ እንመለሳለን ወደሱ።
ሀሳቡን ርቀህ በዚሁ reach ሳታደርገው እንዳትወጣ ነው።
ግን ምን እያልክ ነበረ?
ቆይ ኢዮብ
እሺ፣ አይ አንወጣም፣ እናወራለን። ምን እያልክ ነበር?
እኮ
አሁን እነሱ ሲያምኑ ኢየሱስ እነሱ ሲያምኑ ኢየሱስ ራሱ የሞተው ለጥቂቶች ብሎ ነው የሚያምኑት።
እችን ልጨርስና ግልጽ እ?
ስለዚህ የሞቱ ራሱ ለጥቂቶች፣ አንተ ስታምንስ ለዓለም።
አዎ
እነሱ የሚድኑትን አስቀድሞ ወስኗል ብለው ሲያምኑ
ማላቀውን ሀሳብ እኮ አይደለም አሁን እየደጋገምክልኝ ያለው ኢዮቤ። ማላቀውን ሀሳብ አለ ማላቀውን ሀሳብ አይደለም እየደጋገምክልኝ ያለው።
ምን አልከኝ? እኮ አይ እኔም ማታውቀውን ሳይሆን ያልኩ ማታውቀውን ነው አላልኩም። እኔም ታውቀዋለህ፣ ለምን አታውቀውም? ግን ልዩነቱን ነው እየነገርኩ ያለሁት። ያንተ ኢየሱስ ለዓለም የሞተ ነው ብለን የምታምነው ማለት ነው።
ገብቶኛል።
የእነሱ ኢየሱስ ለጥቂቶች የሞተ ነው። ይሄ እንዴት ነው አንድ ነው ልትለው የምትችለው እያልኩ ነው።
ገብቶኛል፣ ገብቶኛል። አሁን የኔን እየጠየከኝ ነው። እኔ የማምነው መጽሐፍ ቅዱሳዊ እውነት ብዬ የማምነው የኢየሱስ ክርስቶስ ቤዛዎት ወይም የ atonement ስራው፣ የቤዛዎት ስራው it is sufficient for all, efficient for the believers ብዬ ነው። በብቁነት ደረጃ ለሁሉም ሰው ብቁ ነው። ግን ደግሞ ብቃት ኖሮት የሚያድነው ደግሞ ያመኑበትን ሰዎች ነው። ለምን ቅድም እንዳልኩ universalism አይደለም። የክርስትና እምነትና universalism የተራራቁ ስለሆኑ ኢየሱስ የሞተው ለዓለም ነው። የኦርቶዶክስ ቤተክርስቲያንም ይሄንን ነው የምታስተምረው ብዬ ነው የማምነው። በዚህ
የቱ ነው መጽሐፍ ቅዱሳዊ?
መጽሐፍ ቅዱሳዊው ቤዛዎቱ ለዓለም ሁሉ ነው። ደግሞ የሚያድነው ያመኑበትን ሰዎች ነው።
አይደለም የሚልስ ቢመጣ?
መጽሐፍ ቅዱሳዊ አይደለም፣ ምንም ጥያቄ የለውም እኮ አልኩኝ እኮ ደጋግሜ።
መጽሐፍ ቅዱሳዊ ያልሆነ ትምህርት ምን ተብሎ ነው የሚታወቀው? ለምሳሌ ጳውሎስ መጽሐፍ ቅዱሳዊ ያልሆነውን ትምህርት ምንድን ነው የሚለው? የተለየ ወንጌል አይለው?
አሁን አንተ የተለየ ወንጌል ብዬ ልጠራልህ እችላለሁ።
Okay፣ የተለየ ወንጌል ከሆነ እሺ፣ ቆይ አንዴ ሳሚሻ፣ ሳሚሻ አንዴ የተለየ ወንጌል ከሆነ አንተ አሁን መጽሐፍ ቅዱሳዊ ያልከው ኦርቶዶክስም የምታምነው እኛም የምናምነው ለዓለም የሞተ ነው የሚለው ይሄ መጽሐፍ ቅዱሳዊ ነው አልከኝ።
ግን ደግሞ ኢየሱስ ላይ አይደለም ያ የለውም።
Thank you፣ አምናለሁ። ለዓለም አልሞተም የሚለው ሲባል መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ያልሆነ ሐዋርያት ያልሰበኩት እሺ ቆይ እሺ ቆይ ቆይ አንዴ አላለም።
መነሻችን አሰግድ ነው። አሰግድ ደግሞ ለዓለም ሁሉ አልሞተም አላለም። ሊቀ ክህነቱን ሲያነሳ ለዓለም አይደለም የሚል concept በዛ አንተ ባልከው አይነት መንገድ አይደለም።
አዎ አንዴ አንዴ ቆይ ሳሚሻ አንዴ
ቆይ አንዴ ዮቤ እንትን ሀሳብ twist እንዳታረግ ስለፈለግኩኝ ነው።
አዎ እሺ እሱ እናወራበት ቪዲዮን ከፍተን
ሀሳብ twist
No ቪዲዮን ከፍተን እናወራበታለን። ችግር የለውም። አሁን አሁን ያነሳትን ሀሳብ ብቻ መጽሐፍ ቅዱሳዊ ነው ያልከው ለዓለም ሞተ የሚለው ትምህርት ነው።
እኮ ክፈት በዛ point ነው። እሺ
ለዓለም አልሞተም የሚለው መጽሐፍ ቅዱሳዊ አይደለም። Okay፣ መጽሐፍ ቅዱሳዊ ያልሆነ ትምህርትስ እሱ የተለየ ነው።
ደጋግሜ
No፣ ይኸውልህ ሳሚሻ
አዎ ቀጥሎ ማነሳው ሀሳብ ሙለታ ገባ
ሙለታ
No አይ ይኸውልህ አዎ Thank you Thank you፣ ጥሩ።
ስፈልግ ገባ ሙለታ ኢየሱስ ለዓለም ነው የሞተው ሙለታ በአንተ ትምህርት
አይ ተው፣ እሱ ሳይሆን በአብያተ ክርስቲያን ደረጃ ይሄንን የአጋንንት ነው እኮ በአብያተ ክርስቲያን ደረጃ ካሉት አብያተ ክርስቲያን ህብረት አንዱ አብያተ የትኛው ነው?
እሱን ነው እያወራን ያለ ነው።
ቃለ ሕይወት ነው? ወንጌል ነው? ይሄ የአጋንንት ነው፣ heresy ነው ወይ ልዩ ወንጌል ነው ብሎ ያስተማሩ በአብያተ ክርስቲያን ደረጃ ይሄንን ያወጡ ካሉ እሱን ማስረጃ አምጣልኝ። እንደዛ ብለዋል በአብያተ ክርስቲያን ደረጃ።
በጣም ጥሩ በጣም ጥሩ ሳሚ፣ ይሄ የተለየ ነው ያልከው ኬታ ምተህ ነው?
አዎ፣ አይ ገብቶኛል። አሁን ይኸውልህ ሙለታ፣ አሁን አንተ ሀሳብ እንድትገባ አልፈልግም እና sorry፣ ይሄንን issue የጀመርንበትንም intention ስለማውቀው
No ለመሰለ ሳሚ ለመሰለ
Sorry ሙሌ ቆይ አንድ አይደለም እኔ አመጣልሃለሁ። አሁን ሙሌ ኢዮቤ እንኳን ባያመጣልህ እቺን politics ስለፈለጓት ነው እና በኦሬንጅ ጉባኤ የተወገዘ heresy ተብሎ የተወገዘ ነው።
No አይደለም። ሙለታ የጠየቀው ጥያቄ ትክክል ነው። ምክንያቱም ሳሚሻ ሙለታ የጠየቀው ጥያቄ ትክክል ነው።
ገብቶኛል። ዮብዬ
ለምን ፕሮቴስታንቱ ራሱን ችሎ የኔ doctrine ይሄ ነው ያለ ወጥ doctrine የለም።
እኔ አመጣልሃለሁ አልኩኝ እኮ
ሁሉም denomination የፈለገውን ያምናል። ስለዚህ እሱ የተወገዝኩበትን አምጣ እያለ ነው።
አይደለም
አንተም ደግሞ ልዩ ነው ያልክበትን ማስረጃ ስጥ።
በፍጹም ኢዮብ አንዴ እሺ አንዴ mute አድርገው። እኔ ከማረግህ ኢዮቤ እስካሁን ባወራነው አግባብና ጨዋነት እናውራ። አሁን ሙሌ ያነሳውን ሀሳብ እኔ ስመልስለት መጽሐፍ ቅዱሳዊን ground ይዘው በኦሬንጅ ጉባኤ ይሄ ትምህርት heresy ነው ተብሎ ተወግዟል፣ ልዩ ወንጌል ነው ተብሎ ተወግዟል። ግን እያወራን ያለ ነው አሁንም ቅድም ሌላ ኢየሱስ ክርስቶስ አሉ የሚል ሀሳብ አይደለም። So አሁን እያወራን ያለ ነው
ሳሚሻ ይቅርታ፣ ጉባኤ መያዝ ስለፈለግኩ
ኢዮቤ አንዴ አንዴ
ጉባኤዋ ምንድን ነች? ጉባኤዋ
የኦሬንጅ ጉባኤ ተብሎ ነው የተሰየመው።
ኦሬንጅ። እሺ
ግባና ጉግል አድርጋት እዛ ላይ ሀሳብ reflect ማድረግ ይችላል። እኔ እኮ ቪዲዮ ሰርቼበት
ልዩ ወንጌል ተብሏል። በዛ ላይ
አዎ ተብሏል። So እሱን ቆይ ዮቤ እንዴ ይሄው mute አድርጌ ያለው ማድረግ አልፈልግም ነበረ፣ mute አድርጌ ያለው።
ሙለታ ተመልሶልሃል።
So የተነሳንበት ሀሳብ ላይ እንሂድ። የተነሳንበት ሀሳብ የአሰግድ ቪዲዮ ነው። አሰግድ የተናገረው ቪዲዮ ላይ ኢየሱስ ክርስቶስ ሊቀ ክህነቱ ለክርስቲያኖች ብቻ ነው ሲል የ sufficient መሆኑን የክርስቶስ ኢየሱስ የማዳኑ ስራ sufficient ነው ወይስ አይደለም የሚለውን ሀሳብ ይገልጣል ወይስ አይገልጥም የሚለው ላይ እንድናወራ ነው። አሁን አንተ ያመጣህ politics ከሆነ ቅድም በጀመርኩባት ብሄድ ኖሮ ከአንተ የተሻለ ሰራት ነበር። እዚሁ ቤት ውስጥ ወንድሞችህ ኢየሱስ ክርስቶስ አምላክ የለውም ብለው ሰው መሆኑን ክደው ነበር። ኢየሱስ ክርስቶስ አምላክ የለውም ብለው ከኛ ዘር ይዞ የመጣ የአብርሃምን ዘር መያዙን ክደው ነበር። ወንድሞችህ የኢየሱስ ክርስቶስን ቤዛ መሆን ክደው ነበር። በዛ ድረስ ነው የሚሄደው። አሁን እኔ ብዬ
እሺ አሁን ቤዛ መሆንን የካዱበት አምጣ ብዬ እኮ ይሄ አሁን ያልከውን ማለት ነው። ቤዛ አይደለም ብሎ የካዱበትን አምጣ ብዬ በዚሁ መጨረስ እችላለሁ። አሁን ፈጽሞ ለጥጠህ እነሱ ያላሉትን ሁሉ ነው ያልከው፣ ግን ችግር የለውም፣ ችግር የለውም።
እነሱ አላሉትም።
አሁን እሺ ቆይ በቃ ካላሉት አንተ እሺ፣ ስለዚህ ያላሉትን እያልክ ነው ማለት ነው ሳሚሻ።
እነሱ ግን አምላክ የለውም ሲሉ ቆይ no ስማኝ፣ አይደለም አይደለም፣ በቃል በቃል አላሉትም። ግን ኢየሱስ ክርስቶስ ቆይ ስማኝ፣ አይደለም ኢዮብ ስማኝ፣ ኢየሱስ ክርስቶስ አምላክ የለውም ስትል ሰውነቱን ነው deny እያረክ ያለኸው።
በቃ ካላሉት ያላሉትን አንጠቀም።
አየህ፣ ኢየሱስ ክርስቶስ ሰው የሆነው ለአንተ ቤዛ ሊሆን ነው። ስለዚህ ሰውነቱን ካድክ ማለት ቤዞቱን እየካድክ ነው። ቤዞቱን ካድክ ማለት eschatological theology ህን አመድ እያበላኸው ነው። ነገረ ፍጻሜ ላይ ያለህን የኢየሱስን አይነት ትንሣኤ እንነሳለን፣ የእሱን አይነት አካል ይዘን እንነሳለን። አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ ሙታን የሚያወራውን ያንን ሚስጥር፣ የትንሣኤ ሙታን ሚስጥር በሙሉ አመድ እያበላኸው ነው። ደግሞ ያ ብቻ አይደለም፣ ድነትህንም ድኛለሁ ወይስ አልዳንኩም የሚለውንም አመድ እያበላኸው ነው። So ሰው ያልሆነው ኢየሱስ አንተን አላዳነህም። አየህ፣ አካላዊ ቃል የነበረው ከአብና ከመንፈስ ቅዱስ ጋር በአካል የነበረው ያ ዘላለማዊ አምላክ
ሳሚሻ አሁን እየሞገትክ ያለው እኮ ተመሳሳይ እምነት ያለውን ሰው ነው። አንተ እንደምታምን ቆይ ቆይ አይ እንደዛ አይደለም፣ እንደዛ አይደለም።
አንተ ነህ አንተ ነህ ያለህ፣ ወንድሞች ግን አልነበራቸውም።
ሰው አይደለም፣ ቤዛ አልሆነም ምናምን አላሉ። ችግር የለውም። እኔ አሁን ወደዛ እንዲቀየር እንትን ነው፣ ችግር የለውም። እኔ አሁን ቅድም የጀመርኳት ሙለታ የገባብኝን ሀሳብ ልጠቅላት።
አይደለም አምላክ አለው። ቆይ ቆይ ቆይ፣ አይደለም ኢዮቤ፣
አንዴ ሙለታ የገባብኝን ሀሳብ ልጠቅላት።
አይ ሙለታ የገባብህን ሳይሆን ይሄንኑ ሀሳብ እናውራው።
ምንድነች እሷ? አዎ እኮ እንዴ ያኛውን ለምን እንተዋለን?
ኢየሱስ ክርስቶስ ኢየሱስ ክርስቶስ አይደለም ኢየሱስ ክርስቶስ አምላክ አለው ወይስ የለውም የሚለውን አንተ አምላክ የለውም ቆይ አምላክ የለውም ያሉትን ሰዎች ለምንድን ነው ያረዱት?
ሳሚሻ አንድ ላይ አንድ ላይ እናያይዘው፣ ችግር የለውም። እሱ እሱ እሺ እናወራዋለን እናወራዋለን፣ ችግር ችግር በቃ እነሱ ሲገቡ ከነሱ ጋር እናወራለን። እኔ እናንተ አንድ ላይ ሆነን እነሱ እንዴ እኔ እናንተ ተመሳሳይ እምነት ነው ያለን።
ከኔ ጋር አውራ እንጂ ከኔ ጋር አውራ ከኔ ጋር አውራ
አሁን ቆይ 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 አንዴ እሺ ሀሳቤ ልጠቅልና ወደዛ መሄድ ከፈለክ ችግር የለውም እንሄዳለን። ችግር የለውም ሳሚሻ፣ አንዴ አንዴ ቅድም ምን እያልኩ ነበረ?
ቆይ never ይሄ ምን ያህል ነግሬሃለሁ።
ቆይ አንዴ ሳሚሻ አንዴ እንሄዳለን ወደ ፈለግከው።
ኢዮብ አይደለም ቤቱን የምመራው አይደለ ኢዮቤ ልመልስልኝ ነው የገባው። So አንተ በፈለግከው አይነት መሪውን ሰጥቼ በፈለግከው አይነት መንገድ ደግሞ መሪውን እንድታሽከረክረው አልፈቅድልህም። ገባህ? So
ስለዚህ ማውራት የለብኝም።
ማውራት አለብህ። ግን ለምሳሌ ላንሳልህ መዝሙር ያሬድ መዝሙር ያሬድ ኢየሱስ ክርስቶስ እንዴ
አይ እንዴ አወራህ እኮ አሁን ሳሚሻ፣ አሁን ደግመህ ልታወራ ነው? ቆይ ቆይ አውርተህ ሰምቼ ከዛ ላውራ ብዬ ነው የገባሁት። አስቁመኸኝ አሁንም መዝሙር ያሬድ አልክ።
መዝሙር ያሬድ
ከዛ ይልቅ አንዴ የጀመርኩትን ልጨርስና ወደ መዝሙረ መሄድም ከፈለክ ትሄዳለህ።
ይኸውልህ፣ አዎ መዝሙር ያሬድ ኢየሱስ ክርስቶስ አምላክ የለውም
አንዴ ቆይ አንዴ
አይ ጨርስ። ቆይ እኮ ከፈለክ ወደ እንትኑ ሂድ፣ ወደ መጀመሪያው ሀሳብ፣ ወደ አሰግደ ሀሳብ ሂድ። ከዛ ደግሞ ይሄ ከላይ ያለውንም ሀሳብ ሳትመልስ እንድትወርዳ ነግሬሃለሁ።
እሺ አንድ እሺ እሺ አንዴ thank you በጣም ስለ ቀናነት እድል ስለሰጠኝ አመሰግናለሁ። ቅድም ያነሳሁት ሀሳብ አለ።
ቀጥል።
ሌላ ኢየሱስ ከሚለው አንጻር ምንድን ነው ያነሳሁት?
ተመለስ።
መመዘኛችን ትምህርት ከሆነ በትምህርት ደረጃ ለዓለም ያልሞተ ኢየሱስ ታውቃለህ ወይ ነው። አይ አላውቅም። ቢመጣስ ማለትም ለዓለም አልሞተም የሚል ትምህርት ያዘለ ሰው ቢመጣስ እሱ ልዩ ወንጌል ነው።
አሰግድ ተመለስ። ወደ አሰግድ ተመለስ brother።
Okay ልዩ ወንጌል ከሆነ ቆይ አንዴ ሳሚሻ፣ ልዩ ወንጌል ከሆነ ያንተ እምነት እና የሙለታ እምነት የተለያየ ነው።
እንዴ ወደ አሰግድ ተመለስ።
ኢየሱስ ላይ አንተ የሙለታን እምነት ልዩ ወንጌል ትለዋለህ።
ነግሬሃለሁ።
ልዩ ወንጌል ደግሞ አጋንንታዊ ነው እንደምታውቀው።
ኢዮቤ ኢዮቤ የአንተ ኢየሱስና የመዝሙር ያሬድ ኢየሱስ የተለያየ ነው።
ምክንያቱም ከእግዚአብሔር መንፈስ ልዩ ወንጌል ሊመጣ አይችልም። ስለዚህ እሺ፣ ስለዚህ ሙለታ የያዘው ኢየሱስ ልዩ ወንጌል ወይም ሌላ ኢየሱስ ነው።
የአንተ ኢየሱስና የመዝሙር ያሬድ ኢየሱስ
ስለዚህ የሙለታ ኢየሱስና የሳሚ ኢየሱስ ምንድን ናቸው?
Brother፣ አንተ እኮ ለእኔም ያለማቋረጥ ላውራ።
ባላንጣ ይሆናሉ ማለት ነው። So ምን እያልኩ ነው?
የመዝሙር ያሬድ ኢየሱስና የአክሊለ ኢየሱስ የተለያዩ ናቸው።
ባዕድ ኢየሱስ በፕሮቴስታንት ውስጥ ይሰበካል እያልኩ ነው።
የመዝሙር ያሬድ ኢየሱስና የልደት ቃል ኢየሱስ የተለያዩ ናቸው።
ፕሮቴስታንቱ እርስ በእርስ አንዱ አንዱን ባዕድ ኢየሱስ ይለዋል።
እሺ እኔ ነኝ mute ያረኩ።
አምላክ ነው ሙለታ ማለት ነው በሳሚ እምነት።
እየተደማመጥን እንድናወራ እንዴ ኢዮቤ አሁን እንደ ልጅ እየሆንክ ነው ማለት። እስካሁን ጥሩ ነበረ፣ ጥሩ ነበር እስካሁን ስታወራ የነበረበት ዲሲፕሊን።
በሙለታ እምነት ደግሞ የሳሚ ኢየሱስ ባዕድ
ኢዮቤ እስካሁን ያወራህበት መንገድ ጥሩ ነው። So በእሱ አይነት መንገድ መሄድ ትመጣለህ።
በሳሚ ባዕድ ነው፣
Oh my
በሳሚ ደግሞ የሙለታ ኢየሱስ ይሆናል። So ባዕድ ኢየሱስ እያመለክ እንዴት ነው የምትተቸው?
ጨረስክ? እሺ።
ገኝ አንተ እኮ ነህ የሙለታ ኢየሱስ ሌላ ኢየሱስ ነው ብለኸኝ ልክ ሙለታ
እንዲህ እየረበሽክ እኮ ነው ኢዮብ።
ሞክራለሁ። አሁን ለምን ታደርገኛለህ?
እንደ ልጅ እየረበሽክ ነው። Okay፣ እየረበሽክ ነው። እንደ ልጅ እየረበሽክ ነው ኢዮብ።
አይደለም ባዕድ ኢየሱስ ነው የምታመልኩት ይላችኋል እኮ ስሜ ካልቪኒስቱ ሌላ ኢየሱስ ነው የእናንተ ኢየሱስ ይላል እኮ።
መመለስ የገባኸው ስማኝ ስማኝ brother brother My God, okay፣ በቃ ይቅርታ ላወርድ ነው እንግዲህ እናንተ ቤት የምታደርጉት ማድረግ አልፈልግም ነበር።
ቆይ ሙለታ አይደለም? ለምን ታወርደኛለህ? ቆይ ሙለታ
በኢየሱስ ስም ኢዮቤ
ሀሳብ
እሺ፣ እኔ ነኝ ያወረድኩ፣ አውርጄ አለሁኝ። Sorry። ምክንያቱም እስካሁን ቢያንስ በተሻለ አይነት እስከ ዛሬ ኢዮቤን የማውቀው እታች ሆኖ ሲሳደብና እታች ሆኖ ሲያላግጥ ነበረ። ዛሬ ወጥቶ ትንሽ የተለየ ነገር አሳይቷል። አሁንም ቢሆን ጠንካራ ሀሳብ ሲነሳ እንግዲህ እንደ ልጅ መረበሽ ውስጥ ገብቷል ማለት ነው። ስለዚህ አውርጄ።